ሰላም ሰላም፣ እንደምን አላችሁ ውድ የእግዚአብሔር ቤተሰቦች፣ በያላችሁበት እንደምን ከርማችኋል? ዛሬ ከእናንተ ጋር ኢየሱስ ተወልዷል በሚል ርዕስ ለመነጋገር እየመጣሁኝ ነው ያለሁት እና የክርስቶስ ኢየሱስን መወለድ እንግዲህ እናውጃለን። ኢየሱስ ክርስቶስ ተወልዷል። በተለምዶ እንግዲህ በዚህ ሰዓት በኢትዮጵያና በመላው ኢትዮጵያውያኖች ዘንድ የሚከበር የገና በዓል ላይ ነው የምንገኘው። እኛ ጋር ሐሙስ ነው። I think ትላንትና ተከብሯል መሰለኝ ኢትዮጵያ። እኔ ያለሁበት ምድር ላይ ግን ዛሬ ነው የክርስቶስ ኢየሱስን ውልደት የምናስበው። ኢየሱስ ለዘላለም ጌታ ነው። ሰላማችሁ ይብዛ። ጌታ ኢየሱስ ይባርካችሁ። ተመልክቻለሁኝ የተወሰኑ ሰዎችን። ኃያል ጌታ ኢየሱስ ነው። ዮሴፍ ኃያል ጌታ ኢየሱስ ነው። ሀብትሽዬ እንኳን አደረሰ። ኢየሱስ ተወልዷል። ፈጠን ብዬ በጣም በጣም ቁም ነገር ነው የማጫውታችሁ። ሁልዬ ጌታ ኢየሱስ ይባርክ። መልካም ገና ለሁላችንም። በጣም በጣም serious የሆነ ነገር ነው ምነግራችሁ። እንግዲህ አመት በዓል ብቻ እንዳይሆንብን ስለምፈራ ነውና አመት በዓል እንዳይሆንብን ኢየሱስ ክርስቶስ ተወልዷል። በዚህ ሰዓት እስራኤላውያንን ሄዳችሁ ብትጠይቋቸው፣ በዚህ ሰዓት ነው ያልኳችሁ፣ አዎ መሲሁ ይመጣል ብለው ገና ይጠብቁታል። ኢየሱስ ክርስቶስ እንደተወለደ አላሰቡም ወይንም አላወቁም። ኢየሱስ ክርስቶስን ይጠብቁታል። እኔ ለምንድን ነው ኢየሱስ ክርስቶስ ተወልዶ አይደለም ወይ ለምንድን ነው የሚጠብቁት እላለሁኝ እኔ። እና ሁላችሁም እንደዚህ አይነት ጥያቄ ሊኖርባችሁ እንደሚችል አስባለሁኝ። ነገር ግን ኢየሱስ ክርስቶስን እነሱ የሚጠብቁበት ይመጣል ብለው እሱን የሚጠብቁበት አመጣጥና ኢየሱስ ክርስቶስ የመጣበት አመጣጥ በጣም የተለያየ ነው። እንግዲህ እኔ እስራኤል ሀገር ሄጄ አላቅም። አንዳንድ ሰዎች እንዳጫወቱኝ ከሆነ ኢየሱስ ክርስቶስ በጣም ከንጉስ ቤተሰብ ከሀብታም ቤተሰብ ይወለዳል ብለው ያንን ነገር እስከ ዛሬ ድረስ ይጠብቁታል። ኢየሱስ ክርስቶስ ይወለዳል ብለው ይጠብቁታል። በዚህ ነገር እንዳትስቁ፣ ወደኛ ስለሚመጣ ጉዳዩ እና ኢየሱስ ክርስቶስን በዛ መንገድ ስለነበር የጠበቁት እሱ የመጣበት አመጣጥ completely መሲሁ ይመጣበታል ብለው ያሰቡት ሐሳብ አይደለም። ወይንም ደግሞ መሲሁ ይገለጥበታል ብለው የተጠባበቁት ነገር አይደለም የሆነው። ወገኖቼ ዛሬ ፈጠን ፈጠን ብዬ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ኢየሱስ ክርስቶስ እንዴት ባለ አመጣጥ እንደመጣ የሚነግረንን አንድ ሁለት ክፍል ልንገራችሁና እነሱ miss አደረጉት፣ እነሱ አልተወለደም አሉት። እኛሳ በዚህ ዘመን ክርስቶስ ኢየሱስን አግኝተነዋል ወይ? አማኑኤል ሆኖልናል ወይ? ከክርስቶስ ኢየሱስ ጋር ተገናኝተናል ወይ? እግዚአብሔር ከኛ ጋር ነው ወይ? ይህንን መልሰን እንድንወጣ ስለፈለኩ ነው። ብዙ ሰዎች ይኸውላችሁ ለእስራኤላውያን ከኛ በላይ እግዚአብሔርን የሚያውቅ የለም፣ ከኛ በላይ ለእግዚአብሔር ቅርብ የለም እያሉ ነው ኢየሱስ ክርስቶስን miss ያደረጉት ወይንም ደግሞ ያላወቁት። ቢያውቁትስ ኖሮ የዚህ ዓለም ጠቢባን የዚህ ዓለም አለቆች ባልሰቀሉት ነበር ይላል መጽሐፍ ቅዱስ። አላወቁትም። ኢየሱስ እርሱ ክርስቶስ እንደሆነ፣ ከቅድስት ድንግል ማርያም የተወለደው ኢየሱስ እርሱ ክርስቶስ እንደሆነ አላወቁትም። እስከ ዛሬም ድረስ አላመኑም። ለዚህ ነው በግራ መጋባት ውስጥ ናቸው። እንደውም እኛ የተሳሳትን ይመስላችኋል። እኛ miss ያደረግነው፣ እኛ ክርስቶስ ያልሆነውን ኢየሱስን እርሱ ነው ብለን የተከተልን ይመስላቸዋል። መጽሐፍ ቅዱስ ሲናገር እነሱ የሚጠብቁት እንግዲህ ከንጉስ ቤተሰብ ከሀብታም ቤተሰብ አመጣጡ ከፍ ብሎ በጣም በሚገርም አይነት ሁኔታ ነው የሚጠብቁት። እስከ ዛሬም ድረስ እንደዛ ነው የሰማሁት። አያችሁ እንጂ ሲወለድ በከብቶች በረት ውስጥ ተወልዶ በመጠቅለያ ተጠቅልሎ በግርግም ላይ የሚተኛ ኢየሱስ አያውቁላችሁም። እነሱ አያውቁ። ላንብብላችሁ። እንደዚህ ይላል መጽሐፍ ቅዱስ። ፈጠን ብለን ወደ ሉቃስ ወንጌል ምዕራፍ 2 እንግለጥ። ሉቃስ 2 ቁጥር 7 የበኩር ልጇንም ወለደች። ማርያም የበኩር ልጇን ወለደች ካለ በኋላ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በግርግም ማለት ከብቶች ምግብ ሲበሉ ምግብ የሚደረግበት የራሳቸው የሆነ የተሰራ ነገር አለ እና ኢየሱስ የተኛው የከብቶች መመገቢያ ግርግም ላይ ነው።
እንግዲህ ከብቶች በረት ውስጥ በራሱ መወለድ ምን እንደሚመስል ገጠር አካባቢ ያደጉ ሰዎች ያውቃሉ። እኔ እንኳን ገጠር አካባቢ አላደኩም፣ ከተማ ነው ያደግኩት። ግን እኛ አካባቢ ላሞች የነበሩበትን ቤት አስታውሳለሁ። እየሄድን ወተት የምንገዛበት እና የእበቱ ሽታ አለ። ያ በጣም ደስ የሚል ስፍራ አይደለም። በተለይ ደግሞ ልጅ ሲወለድ የሚገርማችሁ ነገር እኔ በህይወቴ በእንደዚህ አይነት ሁኔታ የወለደ ሰው አላውቅም። ሰዎች በእንደዚህ አይነት ችግር፣ በእንደዚህ አይነት ምጥ ውስጥ ሊወልዱ ይችላሉ። አንድ ሴት አርግዛ ስትወልድ፣ ስታምጥ ስትታይ የኑሮ ደረጃዋ እንኳን ባይፈቅድላት ያቺን ሴት ተንከባክበው ሰዎች አንስተዋት ወደ ጥሩ ቦታ ያመጧታል። እውነት ነው። የህዝብ ቆጠራ ስለነበረ እንግዶች በዛ ከተማ ላይ በዛ ምድር ላይ ስለበዙ ለኢየሱስ ለነ ማርያም ለነ ዮሴፍ የእንግዳ መቀበያ አልነበራቸው። የእንግዳ መቀበያ ስፍራ አልነበራቸው። አሁን ታሪክ አይደለም የምነግራችሁ። ሁል ጊዜ የማጫውታችሁ ቃል የሆነ ይሄ የተጻፈውን አንብቤ ብቻ ለመውጣት አይደለም። ወደኛ ምን አይነት ትምህርትን ይሰጠናል፣ ለኛ ምን የምንካፈለው ነገር አለ የሚለውን ነገር እንድትይዙልኝ ነው የምፈልገው። ጠቀለለችውና በከብቶች ማደሪያ፣ ለነሱ ማደሪያ ስላልነበራቸው በከብቶች በረት ውስጥ በግርግም ላይ አስተኛችው የበኩር ልጇን ኢየሱስ ክርስቶስን፣ የኔና ያንተ ጌታ መድኃኒታችንን ኢየሱስ ክርስቶስን በከብቶች ግርግም ላይ አስተኛችው ማርያም። ይሄንን ነው እንግዲህ እኛ ጌታ ስንል ምን ነካችሁ፣ ጌታ በእንደዚህ አይነት ሁኔታ ይመጣል ወይ ብለው የሚሞግቱን። አይሁዳውያኖቹን ሄደህ ብትጠይቃቸው እንዴት ነው ኢየሱስ ክርስቶስ እሱ የሰማይና የምድር ጌታ እንዴት ነው በእንደዚህ አይነት ሁኔታ የሚመጣው? ምድር ስፍራ አልነበራትም ለኢየሱስ። እሱን የሚጠብቁት ሰዎች መካከል ሲገኝ፣ እንደውም ርዕሱን ላደርግ የነበረው ሲቀርብ የራቃቸው፣ ሲቀርብ የራቃቸው። እኛውም ብዙዎቻችን ጌታን እንጠብቀዋለን አይደል? በእያንዳንዱ ህይወታችን ላይ እግዚአብሔር በዚህ አቅጣጫ ይምጣልን ብለን የምንጠብቀዋለን አይደል? ወገኖቼ ብዙ ሰዎች ዛሬ ከምንነጋገረው ክፍል ተነስታችሁ እግዚአብሔርን እየጠበቃችሁ ሲመጣ እንዳይርቃችሁ ይህንን የማካፍልበት፣ ብዙ ሰዎች ይጠብቁታል፣ ግን ወደ እነሱ ሲመጣ አረ እንደዚህማ አይመጣም ይላሉ። ለምን? መጠበቅ ብቻ ሳይሆን የሚጠብቁበትም ነገር አላቸው። እግዚአብሔር በዚህ አቅጣጫ ቢመጣ ብለው ስለሚያስቡ በዚህ አቅጣጫ ካልመጣ በዚህ በኩል ቢመጣ ሊገናኙት አይፈልጉም። ብዙ ሰዎች ዛሬ ባለንበት ጊዜ በክርስትና ቤት ውስጥ ከጌታ ጋር እየተላለፉ ነው። ወገኖቼ መልእክት አለኝ፣ መልእክት አለኝ። ኢየሱስ ወደ ምድር ሲመጣ ብዙ ሰዎች አላወቁትም። ለምን? እነሱ ይመጣል ብለው የሚጠብቁበት መንገድና እሱ የመጣበት መንገድ የተለያየ ነው። ከነገስታት ቤት ይጠብቁታል፣ ከባለ ሀብቶች ቤት ይጠብቁታል፣ በከበረ ስፍራ ይጠብቁታል። እሱ ግን በተዋረደ ስፍራ መጣ። እነዚህ ሰዎች እግዚአብሔር ሲቀርባቸው ራቀባቸው። ሩቅ እያለ ተስፋ የሚያደርጉት፣ ይመጣል ብለው የሚጠብቁት የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሲመጣ ራቀባቸው፣ ሲመጣ ጠፋባቸው። ለምን? በዛ መንገድ አልጠበቁትም፣ በዛ መንገድ አላሰቡትም። ወገኖቼ ዛሬም እግዚአብሔርን እንጠብቃለን፣ እግዚአብሔርን ተስፋ እናደርጋለን ብለን እንላለን። አጠባበቃችን ግን ትክክል ስላልሆነ ከእግዚአብሔር ጋር ስንተላለፍ እንታያለን። እግዚአብሔር ዛሬ ከእንደዚህ አይነት መተላለፍ እኔና አንተን እኔና አንቺን ነፃ ሊያወጣን ስለፈለገ በእኔ በኩል ይህንን ቃል ይነግራቸዋል። እነዚህ ሰዎች ተመልከቱ፣ በሜዳ ላይ ሲጠብቁ ያደሩ ሰዎች ነበሩ። ቀጥላችሁ ስታነቡት እንደዚህ ይነበባል። ሉቃስ 2 ነው እያነበብኩኝ ያለሁት። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ። ሃሌሉያ! ለማ የሚሆን? ለሕዝብ ሁሉ የሚሆን ታላቅ ደስታ። ደስታ በታወጀበት ዘመን የሚያዝኑ ሰዎች ምን አይነት ሰዎች ነው ብላችሁ ከጠየቃችሁን፣ ኢየሱስ ክርስቶስ ሲገለጥ እሱን ያላወቁ ናቸው። ከብቶቻቸውን እየጠበቁ በሜዳ ያሉ እነዚህ ሰዎች ብርሃን በራ፣ መልአክ መጣ፣ ተገለጠላቸው። ለሕዝቡ ሁሉ የሚሆን ደስታ ታውጇል ከእግዚአብሔር ዘንድ።
የማያልቅ ደስታ፣ የማይደፈርስ ደስታ ታውጇል። ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራችን እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል። ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። Completely የማይገናኝ ነገር ነው የሚነግራቸው። ለሕዝብ ሁሉ የሚሆን ደስታ ተብሎ ሲባል የምንጠብቀው በንጉሥ ቤት ድግስ ተደግሷል። አያችሁ፣ የሆነ ሰው አሁን ካለበት ችግር ነፃ አወጣለሁ ብሎ እየተራበ ወደ እናንተ ቢመጣ መጀመሪያ ራስን አጥግብ ነው የምትሉት። ለሕዝብ ሁሉ የሚሆን ደስታ ተብሎ ከዛስ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። እነዚህን ሁለቱን ነገሮች ማስታረቅ በጣም ከባድ ነበረ። የእግዚአብሔር መገኘት የእግዚአብሔር አብርሆት በልባችን ላይ ካልሆነ ወገኖቼ፣ አሁን የምናወራው ስለ ኢየሱስ ክርስቶስ ከ2000 ምናምን ዓመት በፊት ስለተወለደበት ቀን ብቻ አይደለም። ስለኛ ነው የምነግራችሁ። እግዚአብሔር ወደኛ ሲመጣ በእንደዚህ አይነት አመጣጥማ አይመጣም ብለን በሮቻችንን የዘጋን ያዩት ነገር አለ። መልአክ ተገልጧል። ዙሪያቸው ብርሃን በርቷል። ታላቅ ፍርሃት ፈርተዋል። የሚሰሙት ደግሞ ሌላ ነገር ነው። ምን ካላችሁ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ለምን? ይሄ ሕፃን ማን ነው? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ። እሺ፣ የትኛው ቤተ መንግስት ውስጥ ነው የተወለደው ብለህ ስትጠብቅ በግርግም። በእውነት ነው የምነግራችሁ ወገኖቼ፣ ብዙ ሰዎች በእንደዚህ አይነት ግራ መጋባት ከጌታ ጋር ተላልፈዋል። እግዚአብሔር ወደ እነሱ ሲመጣ እነሱ ግን expect ያደረጉት ነገር ሌላ ስለሆነ ለሕዝብ ሁሉ የሚሆን ደስታ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዷል ሲባል በለው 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 የሚገርም ነው። ይሄንንማ ሄደን ማየት አለብን ብለው ለማየት ሲዘጋጁ ምልክቱ ይሄ ነው ይላቸዋል። ምን? በግርግም ተኝቶ ታገኙት። ተጠቅልሎ በግርግም ተኝቶ እኮ ይሄ ግርግም የከብቶች መመገቢያ የከብቶች ማደሪያ በረት ውስጥ። አዎ፣ የከብቶች ማደሪያ የከብቶች መመገቢያ በረት ውስጥ ግርግም ላይ ተኝቶ ታገኙታላችሁ። ይህንን ምልክት ሰምተው ሰዎቹ ግን ግራ አልተጋቡም። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። ሃሌሉያ! ክብር ለእግዚአብሔር በአርያም ይሁን፣ ሰላምሳ በምድር ለሰውሳ በጎ ፈቃድ ይሁን። ኢየሱስ ያድናል። እነዚህ ሰዎች የሰሙት ነገር ግራ ቢያጋባቸውም ያዩትን ነገር ግን ሊክዱ አልቻሉም። ለዚህ ነው እግዚአብሔር ብርሃን ነው ለእኛም በራልን የምንናገረውን ነገር ሰዎች ላይገቡት። ወገኖች፣ ክርስትናን ኢየሱስን ስትሰብኩት ሰዎችን በቃላት ዝብዝብ ልታሳምኗቸው አትችሉ፣ እግዚአብሔር ካላበራላቸው በስተቀር። እነዚህ መላእክቶች የሰሙት ነገር ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዷል የሚለውን ቃል ለማመን የሚያስቸግር አወላለዱ ነው። ምን አይነት ነው አወላለድ? በበረት ውስጥ በግርግም ላይ ተጠቅልሎ የተኛ ሕፃን እሱ ነው በዳዊት ከተማ መድኃኒት ተብሎ የተባለው። በውርደት የመጣው ነው። ለራሱ እንኳን ማረፊያ ያልተገኘለት፣ በእንግዶች ማረፊያ ያላረፈ፣ በቂ የሕፃናት መጠቅለያ የሌለው፣ ማረፊያ ልብስ የሌለው፣ አልጋ የሌለው ሕፃን መድኃኒት ተብሎ መጣ። ኢየሱስ ያድናል። መድኃኒት ተብሎ የኔና ያንተ መድኃኒት፣ የኔና ያንቺ መድኃኒት በቀራንዮ መስቀል ላይ የተሰቀለው ራሱን አዋርዶ ሲመጣ ለሱ የእንግዶች መቀበያ አልጋ አልነበረውም፣ የተመቻቸ ስፍራ አልነበረውም። ግን ምንድን ነው? የዓለም መድኃኒት ነው። ይህንን ነገር ተቀብለው እነዚህ ሰዎች ወደ ኢየሱስ ክርስቶስ እንደሄዱ ሕፃንም ተጠቅልሎ በግርግም ተኝቶ እንደተመለከቱ መጽሐፍ ቅዱሳችን ይነግረናል።
ወደኛ እናምጣው፣ ወደኛ እናምጣው። መጽሐፍ ቅዱሳችን እግዚአብሔር ወደኛ የሚመጣበትን ነገር ሲነግረን፣ እግዚአብሔር ወደኛ የሚመጣበትን ሲያሳውቀን፣ በምንጠብቀው ጊዜ ወደኛ ሲመጣ የቀረበን ጌታ እንዳይርቀን አጠባበቃችን እንደ እግዚአብሔር ፈቃድ እንጂ እንደኛ ፍላጎት እንደኛ አስተሳሰብ መሆን የለበትም። ብዙ ሰዎች ዛሬም ኢየሱስ ክርስቶስ ተወልዷል ብለው የሚያስቡ ሰዎች እግዚአብሔርን የሚጠብቁበት ስፍራና እርሱ የሚመጣበት ቦታ የተለያየ ነው። አንድ ጊዜ አንድ ጭውውት ተመለከትኩኝ። ጭውውቱ የዓመት በዓል ጊዜ የተሰራ ጭውውት ነው እና እግዚአብሔር ሆይ ባርከኝ እያለ ይጸልያል፣ በሩን ዘግቶ። ባርከኝ እግዚአብሔር ሆይ፣ ይሄ ጊዜ አይለፍብኝ፣ ልትባርከኝ ይገባል እያለ ሲጸልይ በሩ ይንኳኳል። ከዛ ኦ በቃ እግዚአብሔር ሊባርከኝ መጣ፣ ተራምዶ መጣ፣ በአንድ ሀብታም በኩል ወደ እኔ እግዚአብሔር ሊባርከኝ መጣ ብሎ ተነስቶ ጸሎቱን አቋርጦ አቤት ማን ነው ሲል እኔ ነኝ ይላል ከጀርባ። በቃ ጌታ ሆይ ጸሎቴን ስለሰማ አመሰግናለሁ ብሎ በሩን ክፍት ሲያደርገው ለማኝ ሰውዬ ነው። የምበላው የለኝም ስለ እግዚአብሔር ይላል። ጸሎት ላይ ነኝ፣ እባክህ አታስቸግረኝ። ጸሎት ላይ ነኝ፣ ልጸልይበት። ዛሬ እንደምንለው ጸሎት ላይ ነኝ ልጸልይበት ብሎ ያሰናብቷል። ድጋሚ ይንበረከክና ጌታ ሆይ ዛሬ ካልባረከኝ አልለቅህም፣ ሻራ ባራ እያለ በልሳን አልቀረውም ይጸልያል። ድጋሚ ለሁለተኛ ጊዜ በሩ ይንኳኳል። ኦ ጌታ ሆይ ልትባርከኝ ስለመጣ አመሰግንሃለሁ ብሎ ተነስቶ በሩን ይከፍታል። አሁንም ሌላ የተቸገረ ሰው ነበረ። እባክህን ማደሪያ ስፍራ የለኝም፣ ከሩቅ አገር ነው የመጣሁት፣ አስጠጋኝ፣ ይህንን ሌሊት ካንተ ጋር ልቆይና ሲነጋ በማለዳ ተነስቼ እሄዳለሁ ብሎ ያ ሰው ይለምኗል። እኔ ጸሎት ላይ ነኝ፣ አትረብሸኝ፣ ከእግዚአብሔር ጋር እየተነጋገርኩኝ ነው። አሁን በሬን ማንኳኳት ያለበት ሊባርከኝ የሚመጣ አካል ነው እንጂ ቦታ የሚያጣብበኝ ጸሎት ቆመኝ አይደለም ብሎ አመናቅሮ ከበሩ አስወጥቶ በሩን ዘጋበት። ይቀጥልና ድጋሚ በሩን ዘግቶ እንደለመደው እግዚአብሔር ሆይ እባክህ ባርከኝ፣ ሰማያት በእኔ ላይ ይከፈቱ እያለ የጸሎቱን ማት ያሽጎደጉዷል። ሶስተኛ ጊዜ ሌላ ሰው መጣ። ከጎረቤት ነበር። እባክህን የምንበላው የለንምና ያንን ነገር ትንሽ ምግብ ላክልን ብለው ይሉታል። ምግብ ላክልን፣ ነገ እንከፍላለን፣ እባክህን ዛሬ የምንበላው የለንም፣ እንግዳ መጥቶብናልና ምግብ ላክልን ተብሎ ከጎረቤት ሲላክበት እሱንም ደግሞ እንደዚሁ አመነቃቅሮት አመነጫጭቆት ይሸኘዋል። አመነቃቅሮትና አመነጫጭቆት ይሸኘዋል። ከዛ በኋላ እሱን ከሸኘ በኋላ በሩን ዘግቶ እግዚአብሔር ሆይ ባርከኝ፣ ወደ እኔ ዛሬ ተራምደ እንድትመጣ ምናምን ብሎ ሲጸልይ መጣሁኝ እኮ አለው እግዚአብሔር። መጣሁኝ፣ ከአንዴም ሶስት ጊዜ መጣው፣ አንተ ግን በርህን ዘጋብኛል። ወገኖቼ ብዙዎቻችን ጌታን እንደዚህ ነው የምንጠብቀው። ባርከን ብለን ስንጸልይ እንዲባርከን የምንፈልገው በሀብታም ሰው መጥቶ ነው። እንዲባርከን የምንፈልገው የሆነ ባለጠጋ ሰውዬ መጥቶ የሆነ ነገር እንዲያደርገን ነው። ይሄ የሃይማኖት አካሄድ ነው። ብዙ ሰዎች በሃይማኖት ቤት በሰው ስነ ስርዓት በታጨቀው ነገር ውስጥ ገብተው ከእግዚአብሔር ጋር እየተላለፉ ነው። ዛሬ ከእግዚአብሔር ጋር እንገናኝ ወገኖቼ። ኢየሱስ ክርስቶስ ወርዶ፣ እግዚአብሔር ወልድ ወርዶ፣ አምላክ ሥጋ ሆኖ በመካከላቸው ተገኝቶ እነሱ ግን ነገስታት አካባቢ፣ ባለስልጣን አካባቢ መሲሁ ይመጣል ብለው እንዴ ከናዝሬት መልካም ነገር ይወጣል እንዴ እያሉ እርስ በርሳቸው ኢየሱስ ክርስቶስን የማይቀበሉበትን ብዙ ምክንያቶች ይደረድራሉ።
ዛሬ ከምክንያቶቻችን ካልወጣን ከጌታ ጋር መገናኘት ዘበት ነው። ነግራችኋለሁ ወገኖቼ፣ ከምክንያቶቻችሁ ውጡ። ኢየሱስ መጥቷል። ኢየሱስ ተገልጧል። አንድ ሁለት ክፍሎችን ላንብብላችሁና የዛሬው ሐሳቤን ልጨርስ። ኢየሱስ ክርስቶስ የመጣበት አመጣጥ በመሰረቱ ተዋርዶ አይደለም። ማለት ሌላ አካል እግዚአብሔር አብ አዋርዶት አይደለም የመጣው። እንዴ እሺ ይውረድ። By the way ስጋን መልበስ በራሱ የባሪያን መልክ መያዝ በራሱ ለሱ ውርደት ነው። ግን ሲወርድ የሆነ ሞዝቮልድ አልጋ ላይ ሀብታም ግቢ ምናምን አይደለም ተወልዶ የጀመረው። እኔ ለምን እንደሆነ ይገርመኛል። እንትና ትምህርት አለው በነገራችሁ ላይ ለኛ በተለይ በክርስቶስ ኢየሱስ አምነን ለዳንን ለአገልጋዮች፣ በዘመኑ ላለን አገልጋዮች አገልግሎት ስንጋበዝ በ first class ካልሆነ፣ በ business class ካልሆነ በኢኮኖሚ አንመጣም ብለን ለምንል ሰዎች ትልቅ ትምህርት አለው። እሱ ተገፍትሮ አይደለም። መጽሐፍ ቅዱሳችን ሲነግረን በፊልጵስዩስ ምዕራፍ 2 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። እግዚአብሔር አብ አይደለም ያዋረደው፣ ነገስታቶች አይደሉም ያዋረዱት፣ ኢየሱስ ራሱን ነው ያዋረደው። በጣም የሚከብደን ነገር ክርስቲያኖች ተብለን በምድር ላይ በጣም የሚከብደን ነገር ራስን ማዋረድ። ራሳችንን እንድናዋርድ እግዚአብሔር ይርዳን። አሜን። እግዚአብሔር እንዲያዋርድ አትጠብቅ። መንፈሳዊነት ራስን ማዋረድ ነው። የሆነ ጥቅስ ሲጠቀስ የሚያማቸው ሰዎች አሉ። እርሱ ሊልቅ እኔ ግን ላንስ ይገባል ተብሎ ሲባል እሱ እባክህ ምናምን የሚሉ ሰዎች አሉ። የሚመቻቸው ለነሱ ያሰቡት የከፍታ መንገድ ብቻ ነው ደስ የሚላቸው። ወንድም አለም ልንገርህ፣ የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ፈለግ ልንከተል ይገባል። በመሰረቱ መንፈሳዊነት ከበራለ፣ ኢየሱስ ከበራለ፣ እግዚአብሔር ከበራለ የሆነ የምድር ክብር ሁሉ ውርደት ነው የሚሆንብህ። ኢየሱስ ራሱን አዋረደ በምንለው ደረጃ በቤተ መንግስት መወለድ ሲችል፣ በታላላቅ ስፍራ በሀብታሞች ቤት መወለድ ሲችል፣ መገኘት ሲችል፣ እሱ ግን ራሱን ያስገኘበት ቦታ ሌላ ነው። እንዴ ለምን እዛ አልተወለደም? ምግብ የማይጠፋበት፣ ሙቀት ያለበት፣ መጥፎ ሽታ የሌለበት ቦታ ለምን አልተወለደም? ምክንያቱም ኢየሱስ ራሱን አዋርዶ ለኛ ሊያስተምረን ስለፈለገ ነው። ሌላ ምንም ምክንያት የለው። እኛ ግን የእግዚአብሔር አገልጋዮች ነን ብለን ስንል እግዚአብሔር ሰዎችን ያከብራል። ልብ በሉ፣ ዝቅ ዝቅ የሚሉትን ሁሉ ከፍ ከፍ ያደርጋል። ራሱን ከፍ የሚያደርግ ግን ይዋረዳል። አሁን ርብርቦሹ ራሳችንን ዝቅ አድርገን እግዚአብሔር ከፍ እንዲያደርገን የመፈለግ ሳይሆን ራሳችንን ከፍ አድርገን በሆነ ከፍታ ላይ የማስቀመጥ እሽቅድድሞሽ ውስጥ ነን። ይሄ የክርስቶስ ልብ አይደለም። ብዙ ሰዎች የማይፈልጉትን ስብከት፣ ብዙ ሰዎች መስማት የማይወዱትን ነገር ነው የምነግራችሁ። የክርስቶስ ልብ አይደለም። ራስን አዋርድ ወንድሜ፣ ራስሽን አዋርጂ እህቴ። ራሳችንን ዝቅ ማድረግ አንፈልግም። መጽሐፍ ሲናገር በምስሉ እንደ ሰው ተገኝቶ ራሱን አዋረደ ለሞትም፣ ይሄውም የመስቀል ሞት። የመስቀል ሞት ማለት እርጉም መሆን ማለት ነው። በመስቀል የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ተረግሞ ነው የሞተው። እግዚአብሔር የረገመው ሰው ብቻ ነው በመስቀል ላይ የሚሰቀለው። ኢየሱስ ሲወለድም ተዋርዶ ነው፣ ሲሞትም ተዋርዶ ነው የሞተው። በሰውኛ በእኛ አይን በምድር ላይ ያለውን ቆይታ የቱንም ክብር አትነግረኝም። የክርስቶስ ኢየሱስ ራሱን አዋረደ፣ ሰዎች አዋረዱት። እግዚአብሔር አብ ፊቱን አዞረበት። ኤሎሄ ኤሎሄ ላማ ሰበቅታኒ ሲል አባት ሆይ አባት ሆይ ስለምን ተውከኝ ብሎ ሲጸልይ እግዚአብሔር አብ ፊቱን አዞረበት። ብትወድስ ይቺ ጽዋ ከኔ ትለፍ እያለ ጠጣት አለው።
ነገር ግን የኔ ሳይሆን ያንተ ፈቃድ ትሁን ብሎ የእግዚአብሔርን ፈቃድ ያችን ጽዋ ስለ እኔና ስለ አንተ፣ ስለ እኔና ስለ አንቺ፣ ስለ ዓለም ሕዝብ በሙሉ ኃጢአት የሚከፈለውን ያንን ጽዋ ጠጣልን ኢየሱስ ክርስቶስ። አንዳንድ ጊዜ የትኛውን ክርስትና ነው የተረዳ ነው እላለሁ። ይሄ የክርስቶስ ኢየሱስ የመጀመሪያው መምጣት ነው። አሜን። ኢየሱስ በመጀመሪያ ሲመጣ በውርደት ስለመጣ ብዙዎች ተላለፉት፣ ብዙዎች አላወቁትም። በጣም የሚገርመኝን ክፍል ላንብብላችሁ እና መልእክቴን እዚህ ላይ አጠናቅቃለሁ። ኢየሱስ ጌታ ነው። በጣም የሚገርመኝ ክፍል ማቴዎስ ወንጌል ምዕራፍ 25 ግለጡልኝ። ከፍም ዝቅም ብላችሁ እናንተ ታነቡታላችሁ። እኔ ወደ ዋናው ሐሳቤ ልቸኩል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ጀምራችሁ አንብቡ። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን። ደስ ሲል ቃሉ ንጉሱ ነው የሚላቸው፣ ኢየሱስ ነው የሚላቸው። አሁን አንዳንድ ሰዎች እኛ ምርጥ ምርጡ ነው የሚያስፈልገን፣ ኢየሱስ ተዋርዶልናል፣ እኛ አንዋረድም ብለው የአዋዋላቸው ልዩ ነው። በቃ ክርስቲያኖች ናቸው። ኢየሱስ ክርስቶስ ተዋርዶ እንደመጣ ያውቃሉ። እኛ ግን መዋረድ አንፈልግም ብለው ለራሳቸው dignity ሰርተዋል። ውሏቸው ከሀብታሞች ጋር ነው። ውሏቸው ካላቸው ጋር ነው። ቡሩካን የተባሉት ግን እነማን ናቸው ካላችሁኝ እዚህ ቦታ ላይ ተመልከቱ። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። እነዚህ ቡሩካን ምን ስላደረጉ ነው? እነዚህ ቡሩካን የተባሉት ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላቸው የአባቱን ብሩክነት፣ የአባቱን ስፍራ፣ የአባቱን መንግስት ሊያወርሳቸው የፈለገው ምን ስላደረጉ ነው? አንድ ቁጥር ዝቅ በሉ። 35 ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና። ልክ ኢየሱስ ክርስቶስ ሲወለድ ለማርያም፣ ለዮሴፍ፣ ለኢየሱስ የእንግዳ ማረፊያ እንዳልተገኘላቸው ሁሉ ሀገሪቷ ወከባ ላይ ናት። ሀገሪቷ ግርግር ላይ ናት። ሁሉም ሰው ወደ ትውልድ ሀገሩ ሄዶ ይቆጠር ስለተባለ ከተለያየ ስፍራ ሰዎች መጥተዋል። ሆቴሎች ሞልተዋል። እንግዳ ማረፊያ የለም። ቤቶች ጠበዋል። እንደው በቃ የራሩላቸው ሰዎች እኛን ምንም cost አያደርገንም እዛ በረት ውስጥ ይቀመጡ ብለው በረት ውስጥ ሲያስቀምጧቸው በከብቶች በረት ውስጥ የተወለደው ኢየሱስ፣ ዓለም ለሱ ቦታ ያልነበራት ኢየሱስ፣ ዛሬ በዚህ ዘመን ተርቦ የማያበሉት፣ ተጠምቶ የማያጠጡት፣ የልቡን ፈቃድ የማያደርጉለት በብዙ ግርግር ውስጥ ያሉ በርካታ ሰዎች አሉ። ልብ ብላችሁ ስሙኝ። ክርስትና የህይወት ለውጥ ነው። የሃይማኖት ለውጥ አይደለም። የሆነ ዘለ የሆነ ሃይማኖት ውስጥ ስለገባ እኔ የእግዚአብሔር መንግስት ወራሽ ነኝ ብለህ መፎከር አትችልም። እውነት ነው። ወንጌልን የሚያስተምሩ የተወሰኑ ጥራት ያለውን ወንጌል ለክርስቶስ ኢየሱስ ሕይወት የሚያዘጋጁ ንጹሕን ወንጌል የሚያስተምሩን ቤተ እምነቶች እንዳሉ እናምናለን። እሙን ነው። ነገር ግን እዛ ቤተ እምነት ውስጥ ገብተህ ኦርቶዶክስ ነኝ ብለህ፣ ጴንጤ ነኝ ብለህ፣ ካቶሊክ ነኝ ብለህ የክርስቶስ ኢየሱስ ሕይወት ባንተ ላይ ካልታየ፣ እሱ የሚፈልገው የእሱ ፈቃድ ባንተ ላይ ካልታየ፣ brother እነግርሃለሁ፣ እናንተ ብሩካን ከሚባሉት ውስጥ አትመደብም። እናንተ ብሩካን የተባሉት የክርስቶስ ኢየሱስን ሕይወት የኖሩት ናቸው። ሲራብ ያበሉት ናቸው። ሲጠማ ያጠጡት ናቸው። ለዚህ ነው በኑሮ dignity ተወስነን ኢየሱስ የሚገኝበት ሰፈር ሄደን፣ አሁን ለምሳሌ እናንተ የምትኖሩበት ከተማ ጎዳና ተዳዳሪዎች ይኖራሉ የተባለበት ቦታ ላይ ኢየሱስ እኮ አለ አየሁት ብሎ ቢላችሁ፣ መቼ? በስጋ? አዎ፣ ምሳሌ ነው ያልኳችሁ። የት? እዚህ ቦታ ላይ ሄዳችሁ ትፈልጉታላችሁ። ጌታዬንማ እፈልገዋለሁ ብላችሁ አይደለ? ነው እኮ አይደለ እንዴ? እኛ የታይተን ነው ያላበላን? እኛ የታይተን ነው ተጠምተ ያላጠጣን? ይሄ ነው ጥያቄ። ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና፣ መምጣት ሳልችል የሆነ ግንብ ውስጥ ገብቼ መጥታችሁ እናንተ ጠይቃችሁኛል። By the way ዓለም እንደዚህ አይነት ነገር ነው ያላት። ኢየሱስ ክርስቶስን ከትውልድ የማራቅ system ነው ያላት የዓለም system። እኛ የተፈቱ ሰዎችን ነው የምናገኛቸው። የተፈቱ ሰዎች የሆነ ቅጥር ውስጥ ገብተው ያልተዘጋባቸው እምላችሁ ይግባችሁ። በ system ውስጥ ነው የምነግራችሁ። ፌስቡክም ዩቲዩብም ስትከፍቱት የምትፈልጉት ሰው አይደለም። ዩቲዩቡ ራሱ የሚፈልገውን ነው የሚያመጣላችሁ፣ የፈታቸውን። ዩቲዩቡ የፈታቸውን ቻናሎች ነው የሚያቀርብላችሁ። ተፈተው ወደ እናንተ የመጡትን ሳይሆን ታስረው ወደ እናንተ ሊመጡ ፈልገው በተለያየ በዚህች ዓለም system ተቆላልፈው ያሉትን አታገኟቸው። ኢየሱስን መፈለግ እንጀምር ወገኖቼ። አለ ኢየሱስ። አሁን በአካል ስለሚንቀሳቀሰው ኢየሱስ አለ። ውሏችንን እንቀይር። እኛ በፈለግነው ከፍ ባለው ሰፈር ላይ ሳይሆን እሱ በሚገኝበት መንደር ለመገኘት ውሏችንን እናስተካክል። ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ወደ እናንተ መምጣት ሳልችል ታስሬ በነበረበት ጊዜ እናንተ ግን ወደ እኔ መጥታችኋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? By the way ጻድቃን የሚለው ቃል ደስ ይለኛል። ጻድቅ ስትሆን ከሰውየው ማንነት አንጻር አይደለም። አንድ ልጅ የሆነች ልጅን ኢትዮጵያ እያለው መንገድ ላይ ያስቸግራታል። ሲያስቸግራት ተው ትለዋለች፣ ትለምነዋለች። ተው በቃ በጣም አስቸገራት። በኋላ ሄደችና ወንድሟን ይዛ መጣች። ወንድሟ ሲመጣ ባለስልጣን ነው። ልጁ የሚገባበት ጠፋው፣ ጨነቀው፣ አለቀሰ። እኔ አላወቅኩም ያንተ እህት እንደሆነች። ልጁ የተናገረው፣ ባለስልጣኑ ወንድሟ የተናገረው ነገር ነው የሚገርመኝ። የኔስ እህት ባትሆን፣ አያችሁ፣ በሴትነቷ ብቻ ልታከብራት አይገባም ወይ? የኔስ እህት ባትሆን እንደፈለክ ልትጫወትባት ይገባል ወይ ብሎ ሲለው አንድ ነገር ገባኝ። ሰውን በሰውነቱ ይሄ ባለስልጣን ይሄ ምናምን ብለህ ሳይሆን ማድረግ የሚገባን ነገር ስታደርግ እሱ የጽድቅ ማሳያ ነው። By the way ያደረጉት ኢየሱስን አገኘን ብለው አይደለም ያበሉት። ጻድቅ ስትሆን የተራበ ሰው አይተህ አታልፍም። አየህ፣ ጻድቅ ስትሆን የተጠማ ሰው አይተህ አታልፍም። ከኢየሱስ ጋር አትተላለፍም። ያ የህይወት ስነ ስርዓት ነው። የህይወት ስነ ስርዓታችን ሲሆን እንደዚህ ነው የምንሆነው። ከጌታ ጋር አንተላለፍም። እኔ ትልቅ lesson ወሰንኩኝ። ያ ባለስልጣን መጥቶ ልጁን አስጨነቀው፣ አስጨነቀው። ልጁ አለቀሰ። የሚያደርገው ነገር ጠፋው። እንደዚህ አይመስላችሁም? ጌታ ድንገት ባላሰብነው አቅጣጫ ብቅ ብሎ ለምን የሚለን አይመስላችሁ? እኔ እንደዚህ ይመስለኛል። ለእኔ ክርስትና የገባኝ ይሄ ነው። ዛሬ ሰዎች ዝር የማይሉበት ኢየሱስ ያለበት ሰፈር አለ እያልኳችሁ ነው። ሰዎች የማይመጡበት የነሱ ውሎ ሌላ ነው፣ የተዋበ ነው፣ የደመቀ ነው፣ ፌሽታ ነው፣ ሰላም ነው፣ ከፍታ ነው የነሱ ሰፈር። የተዋረደውን ማን ይመለከታል? የጠፋውን ማን ያስባል? ጌታ ኢየሱስ እዛ ሰፈር እየጠበቀን ነው። እኛ ልንሄድበት የማንፈልገው ሰፈር፣ ታማሚዎች ሰፈር፣ እስረኛዎች ሰፈር ኢየሱስ እየጠበቀን ነው። ስለዚህ እንደነገርኩ ኢየሱስን እዚህ ቦታ አየሁት ተብለህ ብትባል ነጋ ጠባ እዛ ሰፈር እንደምትውሉ ሁሉ በመልክ፣ በቆዳ፣ በንግግር ኢየሱስን እንደዚህ የሚመስለውን ሳይሆን የተራበውን ፈልገው፣ የተራበው መንደር ዋል፣ የተጠሙት መንደር ዋል። ከጌታ ጋር እንዳትተላለፍ። ጌታ ሆይ ካልባረከኝ እያለ እየጸለየ በሩ ተንኳክቶ እባክህን አሳድረኝ ሲባል በር ዘግቶ ኢየሱስን እንዳባረረ፣ መጥቼ ነበረ እኮ አልተቀበልከኝም፣ ጠራኸኝ መጣው፣ አንተ ግን አልተቀበልከኝም። ለምን እንዳልተቀበለው ታውቃላችሁ? በዚህ አይነት አመጣጥ ጌታ ወደሱ የሚመጣ ስላልመሰለው። ብዙዎቻችን እንደዚህ ነን። ዛሬ እግዚአብሔር የልቦና አይኖቻችንን ያብራ። አንድ ጊዜ አንድ ሀብታም ሰውዬ ወደ ኢየሱስ ክርስቶስ እየሰገደ መጣ። ጌታ ሆይ ጌታ ሆይ እያለ እየሰገደ መጣ። ምንድን ነው የምትፈልገው? እየሰገደ ነው የመጣው። በጣም eagerly የሚፈልገው ነገር አለ። የእግዚአብሔርን መንግስት እንድወርስ አለ። የእግዚአብሔርን መንግስት መውረስ ነው የምትፈልገው? በመጽሐፍ የተጻፉትን ሁሉ አድርግ። እሱንማ ከልጅነቴ ጀምሮ ፈጽሜያለሁ። አስቡት፣ እየሰገደ ነው የመጣው። በጣም የሚፈልገው ጉዳይ አለ። መንገዱን አሳየኝ፣ የእግዚአብሔርን መንግስት መውረስ እፈልጋለሁ። ምን ላድርግ? የፈለግከውን ነገር አደርጋለሁ። ብዙዎቻችን እንደዚህ ነን። ሕግጋትን ፈጽም፣ እሱንማ ከልጅነቴ ጀምሮ ፈጽሜያለሁ። እንግዲያውስ አንድ ነገር ይቀራል። ምን? ያለህን ሽጥና ለድሆች ሰጥተህ ተከተለኝ። በጣም ፊቱ ጠቆረ፣ ተናደደ። ጌታ ሆይ አንተ ደግሞ ሲያከብሩ አታውቅም። ፊት እንደዚህ የሚሉ ሰዎች አሉ። ሊሰሙ የሚገባቸውን ነገር ስትነግሯቸው ፊት ሲሰጡ አትቻልም አንተ የሚሏችሁ ሰዎች አሉ። ይበሏችሁ እንጂ ንገሯቸው። ኢየሱስ አይ ይሄ ሰውዬ ባለጠጋ ነው፣ እንደ ዘመኑ አገልጋይ ቢሆን ኖሮ ይሄ ሰውዬ ምን መስማት ይፈልጋል ብሎ ሊሰማ የሚፈልገውን ነገር ነግሮት ያስከትለው ነበረ። ተሰላፊ፣ ቋሚ፣ ሽማግሌ ያደረገው ነው። የ church ሽማግሌ። አንተ ኮሚቴ ነው መሆን ያለብህ። እንደዚህ ጌታን ለማገልገል የሚፈልግ ሰው፣ ባለው ነገር ሁሉ ጌታን ለማገልገል የሚፈልግ ሰው የለም ወገኖቼ፣ በጭብጨባ ተቀበሉት፣ እሱ የሚላችሁን አድርጉ ምናምን ተብሎ የቤተ ክርስቲያን እልቅና የቤተ ክርስቲያን ኃላፊነት በትከሻው ላይ ይከመርለት ነበር። ምክንያቱም ይሄ ሰውዬ ሀብታም ብቻ አይደለም፣ ራሱ እንደመሰከረው ከልጅነቴ ጀምሮ የእግዚአብሔርን ትእዛዝ ፈጽሜያለሁ። በቃ እንከን ነው የምታጣለት እኮ እንዴ። ከልጅነቱ ጀምሮ ሕግጋትን እየፈጸመ የመጣ ሰውማ ከሆነ፣ ገንዘብማ ካለው ይሄንንም አንፈልገዋለን፣ ወዲህ በሉት፣ አምጡት፣ ቤተ ክርስቲያን ፊት ለፊት እናስቀምጠዋለን፣ ሽማግሌ እናደርገዋለን የሚባለው። ሰውየው እየሰገደ ነው የመጣው። ጌታ ሆይ እያለ ነው። ክርስቶስን ምንም እሱን ለመቀበል አልቸገረውም። በቃ አንድ ነገር ገብቶኛል፣ አንተ ብርቱ አስተማሪ ነህ፣ እውነትን ትናገራለህ፣ ንገረኝ ሲለው ስለያዘው ገንዘብ እውነትን አላመቻመቸለትም። ጌታ አይደለም? አዎ፣ ኢየሱስ ጌታ ነው። ዛሬ ልብ ብላችሁ ስሙ። ብዙዎች ተሰላፊ የበዛላቸው የልቡን ነግረዋቸው ሳይሆን የልባቸውን ነግረዋቸው ነው። የመስማት የሚፈልጉትን ነግረዋቸው ነው። የልቡ ሲነገረው፣ የእግዚአብሔር ልብ ሲነገረው ይሄ ሰው ፊቱ ጠቆረ፣ ተናደደ። እንዴት እንዲህ ትለኛለህ? እኔ እኮ በገንዘቤ ላገለግል ነበር የመጣሁት። ይህንን ለእግዚአብሔር መንግስት ግብአት የሚሆንን ገንዘብ ሸጠህ ለድሆች ስጥ ትለኛለህ?
ተናደደ። እያዘነ ወደ ኋላው ተመለሰ። ወገኖቼ እግዚአብሔርን የምንጠይቀው ነገር አለ? አዎ ነው መልሳችን፣ አይደለም? አዎ ነው። ሲነግረን እንደነገረን እናድርግ። እንደ ልባችን ፍላጎት አናድርግ። እንደ ፈቀድነው አንሁን። እንደፈቀደው እሱ የፈለገው ከልጅነት ጀምሮ ሕግጋትን ፈጽማል። አዎ እንደዛማ ከሆነ አንተ የምትገርም አገልጋይ ነህ። አንዳንድ ሰዎች ኢየሱስንም በገንዘብ የሚያገለግሉት እነ እንትና እነ እንትና ነበሩ እያሉ ለራሳቸው ይሄ የኢኮኖሚ ድጋፍ የሚሆኑላቸውን ሰዎች በውሸት ያክተለትላሉ። በውሸት ማለት ምንም ላይናገሩ ይችላሉ። አንተ እኮ you are አንደኛ ምናምን። ይቅርታ አድርጉልኝ። እኔ የእግዚአብሔር መንፈስ ያበራልኝ ነገር by the way በጣም ብዙ ሀብታሞች መጥተዋል ወደ እኔ። በጣም ብዙ ሀብታሞች ኪሳቸውን እያየው አልናገርም። እኔ ነፍሳቸውን እያየው ነው የምናገረው። ኪሳቸውን ተመኝቼ አልናገርም። ብዙ ሰዎች መልእክታቸውን የሚናገሩት የሰዎቹን ኪስ፣ የሰዎቹን አቅም ኢየሱስ ኪሱን አይቶ አልተናገረም። ባለጠጋ ነው። አዎ ባለጠጋ ነው፣ ሀብታም ነው። ሕግጋትን ፈጽሜ አንተ እኮ አንደኛ ነህ አላለው። በል አንድ ነገር ይቀራል፣ ያለህን ሽጥና ለድሆች ሰጥተህ ተከተለኝ። ለማን ሰጥተህ? ለእኔ አምጣ አለው አላለው? ለድሆች ስጥ። ለምን? ለድሆች መስጠት ለእኔ መስጠት ነው። ይሄ ነው ትክክለኛ principle። የትኛው ፓስተር ነው ለተቸገሩ ሰዎች አድርግ የሚል? አይልህም። ገንዘብን በዛም በዚህም ተቀብሎ ለራሱ V8 ይገዛበታል እንጂ ለድሆች ስጥ የሚል ወንጌል አለ? ኢየሱስ እዛ ሰፈር አለ፣ ድሆቹ ሰፈር አለ፣ የተራቡት ሰፈር አለ። ከጌታ ጋር መገናኘት የምትፈልግ ከሆነ ገንዘብህን ለጠገበ ለሐሰተኛ ነብይ ሰጥተህ እግዚአብሔርን ያገኘህ እንዳይመስል እነግርሃለሁ። ዛሬ እነግራችኋለሁ። ከእግዚአብሔር ጋር የምትተላለፉ ሰዎች እግዚአብሔር ስለሰጣችሁ ዕድሜ፣ ስለሰጣችሁ ገንዘብ፣ ስለሰጣችሁ ጉብዝና፣ ስለሰጣችሁ ስለ እያንዳንዱ ነገር ይጠይቃችኋል። ይጠይቀናል ሁላችንን። ለድሆች ስጥ። ኧረ ሳሚ አንተ አትፈልግም፣ እኔ አልፈልግም፣ ለድሆች ስጡ። ፓስተርዬ አንተ አትፈልግም ስትባል አልፈልግም፣ ለድሆች ስጥ። ያለህን ሽጠህ ለድሆች ሰጥተህ ተከተለኝ። ይሄ ነው ክርስትና። ክርስትና ሆይ ሆይ አይደለም። ገና ሲመጣ ዳቦ ደፍቶ፣ ፋሲካ ሲመጣ ዶሮ አርዶ አይደለም። ክርስትና እሱ ብቻ አይደለም። ክርስትና ሕይወት ነው። ክርስትና ኢየሱስን መኖር ነው። ክርስትና ለተቸገሩት መቆረስ ነው። ይሄ ሰው ፊቱ ጠቆረ፣ ወደ ኋላው ተመለሰ ይላል መጽሐፍ ቅዱስ። ጌታ ሆይ እባክን በዚህ አቅጣጫ ማድረግ የሚገባኝን ነገር አሳየኝ እንጂ አደርጋለሁ ብለን ካልን በኋላ የሰማይ ብርሃን ሲበራ፣ የሰማይ ድምፅ ሲመጣ ከድምፁ ጋር ስንጋጭ ስንጣላ እንዳንገኝ እግዚአብሔር ይርዳን። መሲሁን ይጠብቁታል። ኢየሱስ ሲመጣ ግን አረ ከናዝሬት መልካም ነገር አይወጣም፣ አረ ኢየሱስ በበረት አይወለድም። ለምን ካላችሁ የራሳቸው expectation የራሳቸው አቁማዳ ያረጀ ስለነበረ አዲሱን የወይን ጠጅ መቀበል አልቻለም። አቁማዳችንን እናስተካክለው ወገኖቼ። በአሮጌ አቁማዳ አዲሱን የወይን ጠጅ መቀበል አይቻልም። ዛሬም ለራሳችን የሰራነው ያረጀ ያፈጀ ውስጡ ዘይት ቢገባበት ውስጡ ወይን ጠጅ ቢቀባበት የሚፈነዳ ወይን ጠጁንም የሚያፈስ አቁማዳውንም የሚቀድ አይነት አጠባበቅ እንዳንጠብቅ እግዚአብሔር ይርዳን። እግዚአብሔር ይርዳን። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነህስ አይተን መቼ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከእነዚህ ወንድሞቼ ወንድሞቼ ነው የሚለው ኢየሱስ። ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት፣ ለአንዱ ብቻ ስላደረጋችሁት ለእኔ አደረጋችሁት እላቸዋለሁ። ኢየሱስ እዛ ጋር በተራበው ሰውዬ ውስጥ ይጠብቃል ወንድም አለም። ኢየሱስ እዛ ጋር በተጠማው፣ በተራቆተው፣ በታረዘው ሰው ውስጥ ይጠብቃል ወንድሜ። በዚያን ጊዜ ይላል ደግሞ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበ ወይም ተጠምተ ወይስ እንግዳ ሆነ ወይስ ታርዘ ወይስ ታመ ወይስ ታስረ መቼ አይተን አላገለገልንህም ይሉታል። ያን ጊዜም እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁትም ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ጌታን እየጠበቅነው ነው አይደለም? በህይወታችን ላይ አንዳንድ ሰው በር ከፍቶ ጌታ ሆይ ምን ላርግልህ? ምንም አታረግለትም። እሱ ጌታ ነው። ምንም አታረግለትም። የኔት ምን ላርግልህ ጌታ፣ ኧረ ምን ልስጥህ፣ ከአይምሮዬ በላይ ሆነብኝ ውለታ እንላለን አይደለም? ከአይምሮአችን በላይ የሆነብንን ውለታውን እያሰብን ምን ላርግልህ እንላለን። መተላለፍ ተፈጥሯል። Remember፣ ኢየሱስ በግርግም ተወልዷል። ኢየሱስ በከብቶች በረት ውስጥ ተወልዷል። በግርግም ላይ ተጠቅልሎ ተኝቷል። ለተቸገረ አድርጉ አድርጉ። ኢየሱስ አሁን ተርቦ ይመጣና በሬን ያንኳኳል ብለሽ እንዳትጠብቂ የኔት። ኢየሱስ የጌቶች ጌታ ነው። የነገስታት ንጉስ ነው። ስልጣኑ ከፍ ያለ ነው። Rejection ን የጠገበ፣ reject የተደረገ፣ በሁሉ የተጠላ፣ እናትና ወንድሞቹ አብዷል ተብለው ሊይዙት ሲመጡ እናትና ወንድሞቹ በውጭ ይጠብቋል። አብደሃል ተብሎ ነው እኮ የመጡት። Rejection ጥግ ድረስ የጠገበ ኢየሱስ፣ ሰዎች ያልተረዱት ኢየሱስ ዛሬ አለ ኢየሱስ ካጠገብሽ ባለው ውስጥ። እላይ ላይ አትመልከች የኔት፣ ዝቅ በይ፣ አጠገብሽ አለ። ዝቅ በል የኔ ወንድም፣ ኢየሱስ አጠገብ አለ። ጠቅላይ ሚኒስቴሩን ወይንም ፕሬዝዳንቱን አግኝተህ ሰልፊ እስከምትነሳ ድረስ ይጨንቃል አይደል? ታዋቂውን ሰውዬ፣ popular ኡን ሰውዬ አግኝተህ አንድ ፎቶ እንነሳ ምናምን ብለህ ትነሳለህ አይደል? ኢየሱስ እዛ ጋር ታርዞ እየጠበቀ። አዎ፣ የምንጋደልለት ነገር እውነት ነው። ለምን ይዋሻል? የምንዋደቅለት ነገር እውነት ነው። ብዙዎቻችን የምንሟሟተው ካለው ጋር ለመታየት ነው። ስልጣን ካለው፣ ገንዘብ ካለው፣ ቀን ከወጣለት ጋር ለመታየት ነው የምንሯሯጠው።
ጓደኝነት የሚያምረን ከእንደዚህ አይነት ሰው ጋር ነው። ነው እኮ ነው እኮ ነው የሚያምረን ከእንደዚህ አይነት ሰው ጋር። የተገፋ የተጣለ ብዙ አለ። ውሏችንን እንቀይር። የታረዙትን እናልብስ፣ እንስጥ እስቲ። ይህንም በዓል ኢየሱስ ክርስቶስ በግርግም ተወለደ ብለህ ስትል በዛ ዘመን ያሉ ሰዎች እንዴት miss እንዳደረጉት አስብና ዛሬም አንተም ኢየሱስን miss እንዳታደርገው። ተርቤ እኮ አላበላኸኝም እንዳይል። እስራኤላውያን ኢየሱስን miss ያደረጉት አመጣጡ ነው። እሱ የተቸገረ ሰው፣ መጠጊያ ያጣ ሰው ሆኖ የመጣው፣ መጠጊያ ያጣ ሰው። ዛሬ መጠጊያ ላጡት ሰዎች መጠጊያ ስትሆን ኢየሱስን አግኝተኸዋል፣ አግኝተኸዋል። በቃ አላለፈህም። ለአንዱ ማድረግ ለእኔ ማድረግ ነው ይላል። አሜን። ጻድቅ ከሆንክ ኢየሱስን miss አታድርገው። አንድ ጊዜ ቆይቷል፣ ምናልባት ከ4 ከ5 ዓመት በፊት ኤርፖርት ላይ ስራ እየሰራሁኝ በጣም እኔ እንደዚህ አይቼ አላውቅም። በአሜሪካ ምድር በጣም በቃ የቆሸሸ ልብስ የለበሰ ሰው አገኘው እና ሰውየው እንዲህ ተጸይፋችሁ የምታልፉት አይነት ሰው ነው። Literally በሰውኛ ማለት ነው። የሆነ መጥፎ ጠረን ሸቷችሁ ሰውን ስትጠየፉ አይነት ነገር አለ አይደለም? ሰውየው አይደለም በራሱ ሰውየው ላይ ያለ ጠረን የልብሱ መቆሸሽ ሊሆን ይችላል፣ ወይ ላዩ ላይ ተጸዳድቶ ሊሆን ይችላል። ብቻ መጥፎ ጠረን እንደዛ የሚገፋ ነገር ነውና ለሆነ ዓላማ ወደ እኔ ሲጠጋ እኔ ሸሸት ብዬ ሄድኩኝ። ከዛ ውስጤ የሆነ ድምፅ ሰማሁ። ኢየሱስ ቢሆንስ አልኩኝ። ጌታ check ያደርጋል፣ ይመጣል፣ check ያደርግሻል። በርሽን አንኳኩቶ እንዳትዘጊበት። ኢየሱስ በከብቶች ግርግም ተወለደ፣ እስራኤላውያን ግን አላወቁትም ነበረ ምናምን ብለን ከምናወራ ልክ እኛም ጋር ተዋርዶ ሲመጣ በራችንን ሲያንኳኳ በራችንን ዘግተን መቼ መጣ አላየንም ብለን ከማለት እንድንድን፣ ኢየሱስ ተወልዷል አልተወለደም ለሚሉ ሰዎች ለማስረዳት ከምንደክም አንቺ ቤት ሲመጣ አልመጣም ብለሽ ለአንቺም ሌላ ማስረዳት ለአንተም ሌላ፣ አረ መጥቷል ኢየሱስ በርህን አንኳኩቷል። እውነት ነው፣ ዳግመኛ በክብር ይመጣል። እሱን እንደ ክርስቲያን ተስፋ እናደርጋለን። ዳግመኛ በክብር የሚመጣ ጌታ ነው ያለን። ግን አሁን ወደ እያንዳንዳችን እየመጣ አለ። ወደ እያንዳንዳችን ቤት፣ ወደ እያንዳንዳችን ህይወት እየመጣ አለ። በቃሉ እየመጣ አለ። የተዋረደው ሰው ውስጥ ሆኖ እየመጣ አለ። የተራበው ሰው ውስጥ ሆኖ እየመጣ አለ። በሆነ ግንብ ውስጥ ደግሞ ታጥሮ መንቀሳቀስ ሳይችል ታስሮ ጠያቂዎችን ይጠብቃል። ኢየሱስ እሱ ነው ያለው፣ አላበላችሁኝም፣ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም። አቤት ክርስትናችን እኮ ለጉድ ነው። እንደኛ ደግሞ ክርስቲያን አለ እንዴ? የታመሙትን ትተን እኮ እንዴ ስንት ስንት እኮ ድግስ አስተናግደናል። እግዚአብሔር ምሕረትን ያደርግልን። ኢየሱስ ተወልዷል። አልተወለደም የሚሏችሁ በበረት ስለተወለደ አይደለም? አዎ ተወልዷል በሏቸው። At the same time እነሱ miss እንዳደረጉት እኛም miss አድርገን እንዳንገኝ፣ እነሱ እንደተላለፉት እኛም ተላልፈን እንዳንገኝ ህይወታችንን እንመልከት። ኢየሱስ ተወልዷል ብለን ስንል አልተወለደም ለሚሉ ሰዎች፣ ኢየሱስ አልተወለደም ለሚሉ ሰዎች ተወልዷል ብለን ስንነግር miss ያደረጉበትን ምክንያት ተረድተን እኛም miss እንዳናደርገው፣ ወደኛ መጥቶ እንዳናጣው፣ በራችንን እያንኳኳ እንዳንዘጋበት እንጠንቀቅ። እወዳችኋለሁ። ጠቃሚ መልእክት ነው ብዬ አስባለሁ። ከቅዱሳን ወዳጆች ዘመዶቻችሁ ጋር ተከፋፈሉት። ኢየሱስ ተወልዷል። መልካም ጊዜ ይሁንላችሁ። ተባረኩ። ሻሎም።